እንኳን ደህና መጣችሁ። ጥቂት ደቂቃ ጊዜያችሁን ልውሰድ፣ አጭር አረጋለሁ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር እና ባለቤታቸው ክብርት ቀዳማዊ እመቤት ዝናሽ ታያቸው፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት ቃለ አፈ ጉባኤዎች፣ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡራን፣ ክቡር የቀድሞ የኢፌዴሪ ፕሬዝዳንት፣ የክልል ፕሬዝዳንቶች፣ ሚኒስትሮች፣ ከፍተኛ የመንግስት ኃላፊዎች፣ ክቡራን የሃይማኖት መሪዎች፣ አባላት እና የዓለም አቀፍ ድርጅቶች ተወካዮች፣ የተከበራችሁ ኢትዮጵያውያን ወጣቶችና ሴቶች፣ ኢትዮጵያውያን በሙሉ፣ የኖቤል ሽልማትን አስደሳች ዜና በሰማንበት ዕለት በግለሰብም ሆነ በአንድ አገር ሕይወት ውስጥ የተለየ ቦታ የሚይዙ ቀኖች አሉ በማለት ያም ቀን ከእነዚህ መካከል አንደኛው ነው ብዬ ነበር። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የ2019 የሰላም ሽልማትን ተሸልመው በዛሬው ዕለት አገራችን ገብተዋል። የአዲስ አበባና የአካባቢዋ ሕዝብ በማለዳ በብዛት በመውጣት የሚገባቸውን ደማቅ የጀግና አቀባበል አድርጎላቸዋል። ክቡር ጠቅላይ ሚኒስትር እንኳን ደህና መጡ። ኢትዮጵያውያን በሙሉ እንኳን ደስ አለን። ኦስሎ ባደረጉት ንግግር ሽልማቱን የተቀበሉት በእኛ በኢትዮጵያውያንና በኤርትራውያን በሰላም አጋሮ በሆኑት በክቡር የፕሬዝዳንት ኢሳያስ አፈወርቂ ስም መሆኑን ገልጸውልናል። እኛን ኢትዮጵያውያን በጣም አኩርተውናል። አንገታችንን ከፍ አድርገናል። ኢትዮጵያችን ከፍታ ላይ እንድትወጣ አድርገዋል። መላው ዓለም ኢትዮጵያ ስለምትባለዋ ታላቅና ጥንታዊት ሀገር በተመሳሳይ ሰዓት እንዲሰማ ሆኗል። መብራት እንዲበራባት ሆኗል። አገር ሲወቀስ፣ አገር ሲተች አንገት መድፋት፣ መሸሸጊያ ቦታ ማጣት ምን እንደሆነ ያዩ ሰዎች ትርጉሙን በበለጠ ሊረዱ ይችላሉ። ይህ የኖቤል የሰላም ሽልማት ለሁለቱ አገሮቻችን ብቻ ሳይሆን ለመላው የአፍሪካ ቀንድ ቀጠና ብሎም ለመላው አፍሪካ ለሰላም አክባሪ ሁሉ ልዩ ትርጉም አለው። የተስፋ ንፋስ በቀጠናችን እንዲነፍስ አድርጓል። ይህ ያለንበት ቀጠና ብዙ ችግርና ብዙ ፈተና ያየ ነው። ብዙ ዋጋ የተከፈለበትም ነው። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በተሸጋገረበት ወቅት የአፍሪካ ቀንድ አብዛኛው ሀገሮች የእኛንም ጨምሮ አስርተ ዓመታትን ባስቆጠረ የእርስ በርስ ጦርነት የተዘፈቁበት፣ የተስፋ ጭላንጭል የጠፋበት ጊዜ ነበር። በአንጻሩ ሌሎች የአፍሪካ ክፍሎች ብዙም የጎላ ችግር አልነበረባቸውም። ዛሬ የተገላቢጦሽ ሆኖ ነው የምናየው። አንዳንድ የአፍሪካ አካባቢዎች በርካታ ችግሮችን እየተጋፈጡ ነው። ይህ የኖቤል ሽልማት አንድ ትልቅ የተስፋ ምንጫችን ነው። ኢትዮጵያውያን ብዙ የሚገባቸው ናቸው። ሕዝባችን ሲጠቃ በጀግንነት የሚከላከል፣ በክፉና አስቸጋሪ ጊዜ ቻይ ሆኖ ያሳለፈ ሕዝብ ነው። ብዙ ይገባዋል። ይህ የኖቤል ሽልማት ለተሰራው ስራ ብቻ ሳይሆን ለሚቀሩትም ስራዎች ከፍተኛ ማበረታቻ መሆኑ ተገልጿል። እናምንበታለንም። ልንጠቀምበት የሚገባ ጥሩ አጋጣሚ ነው። ባለፈው ሰኞ ያልኩትን ዛሬም እንድደግም ይፈቀድልኝ። እኛ ኢትዮጵያውያን የተጋረጡብንን ችግሮች አብረን ተባብረን ከመፍታት ሌላ አማራጭ የለንም። ሁላችንም ኢትዮጵያ የተባለች የጋራ ሀገራችን የሆነችው ጀልባ ላይ ተሳፍረን እንገኛለን።
የምናደርገው ነገር ሁሉ የጀልባው መኖር፣ የጀልባው ደህንነት፣ ጥንካሬ ከችግሮቻችን አፈታት ጋር መያያዝ አለባቸው። ያለ ጀልባዋ የትም አንደርስም። ስለሆነም ይህንን ታላቅ የደስታ ቀን ስናከብር ተባብረንና ተደጋግፈን አገራችንን ለመገንባት በመስማማት ሊሆን ይገባል ብዬ በጽኑ አምናለሁ። ብርጭቆው በግማሽ ሙሉ ነው። በግማሽ ጎዶሎነቱን ብቻ ማየቱ ተስፋ ሰጪ ካለመሆኑም በላይ በችግሮቻችን ተተብትበን እንቀራለን። የተለየ አስተሳሰብ፣ የተለየ አማራጭ ማቅረብ ለዲሞክራሲ ዋና ገጽታ ነው። በሐሳብ መለያየት ጠላትነት አይደለም። መደማመጥ፣ መቻቻል፣ ትልቁን የአገር ጥቅም ማስቀደም የአብሮነታችን መሰረት ሊሆን ይገባል ብዬ አምናለሁ። አገራችን ትልቅ ከፍታ ላይ ተቀምጣለች። በዚህ የኖቤል ሽልማት እዚያ ላይ ማቆየት ብቻ ሳይሆን ወደፊት እንድትራመድ ሁላችንም ድርሻ አለን። ተባብረን እንነሳ። ጊዜው ዛሬ ነው። በጣም አመሰግናለሁ። Just a few words for the international community, for the ambassadors present here and representative of the international community. I was one of you, and I know the frustration when you don't understand what has been said. But I'm not going to translate. It's just to thank you for being here with us to celebrate this great day. You know, there are such a days that should be celebrated. And as His Excellency the Prime Minister has said in Oslo, this is a victory not only for Ethiopians, for Africans, but also for all peace-loving people. So you have been with us. You are the privileged witness of what is going on in Ethiopia. We count on your support, on your friendship, but this is something that has put Ethiopia where this country should be. So we call on all of us really to unite, to maintain Ethiopia where it has been put and support so that we get to another level. So there is a hope, a wind of hope blowing in this region, starting from our country. And thank you for coming here with such a short notice to celebrate with us. Have a good evening. Thank you very much.